የሩታዬ ምቀኛ ማለት እንግዲህ ጠልፋችሁ ልትጥላት የምታደርጉት ትዕቢትና የምታደርጉት ነገር አቤት ጌታ ሆይ ይቅር ይበላችሁ ማለት ነው። እና ዳኒ እና ሩታ ፍቅረኛማሞች ናቸው። ያው ሩታ ውሸት አጠግብም መተወን አጠግብም እያላችሁ ነው ማለት ነው። ሲቀጥል ልንገራችሁ ነው ማለት ይሄ ነገር prank ነው። እውነቴ ነው ምላችሁ እና prank መሆኑ እንዲሁ ያስታውቃል ማለት ነው። Prank የሚደረጉት ደግሞ ዳኒንና አብርሽን ነው ማለት ነው። እና ሩታ እየተበቀለች የሆነ ከዳኒ ጋር የሆነ ነገር ለማድረግ prank ነው እንጂ እውነተኛ ነገር አይመስለኝም። እና ሲቀጥል ደግሞ ማንኛውም ነገር ሳታዩ ማለት ማውራቱ በጣም ይደብራል፣ ያስጠላል። ማለትም እኛ የምናውቃት ሩታ ከዚህ በፊት ከአብርሽ ነው እንጂ ማንም አይቷት ማያውቅም። እና እኔ ማታም ቪዲዮ ሰርቼበታለሁ። በቃ በሰው ልጅ ላይ የሆነ ነገር ቀዳዳ ስታገኙ ማለት የሌለበት ነገር አምጥታችሁ ለመጣል ለምንድን ነው የምትቸክሉት ማለት ነው። አንዳንድ እህቶቼ ማለትም እኔ እንጃ እናንተ ስሩ፣ እኔ አትስሩ አይደለም፣ እኔም እየሰራው ነው። ግን ያላየነው እና ያላየነው ነገር እና በሰው ላይ አምጥቶ መፍረድ ደግሞ በጣም ያስጠላል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆነው በቅንነት ማለት ነው። እና እኔ በጣም የተሰማኝ ነገር ይሄ ነገር እያንዳንዳችሁ ታውቃላችሁ፣ እውነቴ ነው የምላችሁ prank መሆኑን ማለት በቃ እኔ ለመናገር ራሱ ቃላት አንሶኛል ማለት ነው። በቃ ሩታ የሆነ ነገር ባረገችና እሳት በተፈጠረ ሰዓት የሩታና የአብርሽን ነገር እንዴት እንደሚያቃጥላችሁ እኔ በጣም ነው ግራ የሚገባኝ። እውነቴ ነው የምላችሁ ሰው ሰርቶ ለማደር በቃ ማንኛውም ነገር ይተውኑ ቢተውኑም እኮ ይሄ ነገር ስራ ነው። ግን ለምን እስቲ ቆይ ሌላ ሰው ለምን እንደዚህ prank ሲያደርግ ለምን አትቃጠሉም? አንዳንድ ሰዎች ማለት ነው ለምን አትሳደቡም? ያ prank ያደረገ የዋሻው ሰው ለምን አምጥታችሁ ሚዲያ ላይ አትለጥፉትም ማለት ነው? ምክንያቱም የአብርሽና የሩታ ነገር እውነቴ ነው የምላችሁ በህልማችሁ እያያችሁ ነው እናንተ በቃ ስተኙ አብርሽና ሩታ ከላላችሁ እንቅልፍ አይወስዳችሁም ማለት ነው እንዴ? እኔማ እንደው ምግብ አይበላላችሁ መሰለኝ አንዳንዶች በጣም ነው የምትገርሙት ማለት ነው። እና ይሄ ነገር እያወቃችሁ ነው prank መሆኑ እያወቃችሁ ሩታ የዳኒ ፍቅረኛ ናት ትሁን በቃ ምን ችግር አለው? ሰው እኮ ብዙም life እያንዳንድሽ አሁን የምትሳደቡ ሁሉ ማለት ነው። ወይም ፍቅረኛ ይዛችኋል ወይም አላያዛችሁም ወይም ደግሞ ከአንድም ሶስት ማፍቀራችሁ እኮ የተዋችሁ ትኖራላችሁ እርግጠኛ ነኝ ማለት ነው። ግን በቃ እናንተ ሌላ ህይወት እንዳላሳለፋችሁ ሌላ ነገር እንዳላረጋችሁ ነገር ለራሳችሁ ጨዋ ሆናችሁ ማለት ጥሩ ልጅ ጥሩ ነገር ሆናችሁ የሰውን የሌለበት ነገር አምጥታችሁ ስትናገሩ በጣም ነው የሚደብረውና የሚያስጠላው ማለት ነው። በጣም ያስጠላባችኋል። ሲቀጥል ማለት እኔ በእያንዳንዳችን ቤት በራሳችን በእያንዳንዳችን ህይወት ስንት አይነት ህይወት ነው ያለው? እና እነዚህ ልጆች በእርግጥ ያው ሩታ ሚዲያ ላይ ስለወጣች ሚዲያ ላይ ስለምትናገር በቃ YouTuber ስለሆነች ነው እንጂ በእያንዳንዳችን ህይወት ውስጥ እኮ ከሩታ የበለጠ ህይወት ያሳለፍን አለን። እውነቴ ነው የምላችሁ። ለምን አንዳንድ ነገር ስትናገሩ ማለት ለምን በራሴስ ቢሆን እስቲ ራሳችሁን ፈትሹት ማለት ነው። ራሳችሁ ውስጣችሁ እኔ ማን ነኝ? እኔስ ምንድን ነው የሚከተለኝ? እኔ ማን ነበርኩኝ ብላችሁ ለምን አታዩም ማለት ነው። ሲቀጥል በዚህ በ prank እንደዚህ መቃጠላችሁ እንደዚህ ሌላ ቀን አሁን እኮ ሩታ ሌላም ህይወት ብትጀምር ምን ልትሆኑ ነው እናንተ ማለት አንዳንዶች ይሄ ነገር prank እኮ ነው። እውነቴ ነው የምላችሁ ይሄ የውሸት ነው፣ ውሸት ነው። ይሄ ምን አላችሁ ትሉኛላችሁ። ነገ ከነገ ወዲያ ደግሞ ይሄ ነገር prank ሆኖ ካልተገኘ ይሄ ምን አለች ብላችሁ እናንተ ጠብቁኝ ማለት ነው። እና በላየነው ነገር ባልሰማነው ነገር ማን ያቀላውን ሩታ የዳኒ ፍቅረኛ ትሁን የአብርሽ ትሁን እና እኛ ከአብርሽ ነው እንጂ የምናውቃት ከዳኒ አናውቃትም። ዳኒ ይሄ ሁሉ አመት ሚዲያ ላይ ሲኖር እስከ ዛሬ ለምን አላወጣትም? ሩታ ፍቅረኛዬ ናት፣ ሩታ ጓደኛዬ ናት ብሎ ለምን አላወጣትም? እውነቴ ነው የምላችሁ ይሄ ነገር prank እንደሆነ በእውነት እና ለአንዳንድ ሰው በቃ አንድ ሰው ራሱን መሆን ያልቻላችሁ እናንተ ሰውን ለመጣል ሰውን ጠልፋችሁ ለመጣል ደግሞ አትሞክሩ። እውነቴ ነው የምላችሁ። በሩታ በእርግጠኝነት ማለት ነው ሩታን እንዴት እንደምትወዷት በጣም ነው የምትወዷት ማለት ነው። ምክንያቱም ስለምትወዷት እና ስለምታደንቋት ነው የእሷ ነገር እንደዚህ የሚያንገበግባችሁ ማለት ነው። ግን ባትወዷትና ለእሷ ቦታ ባይኖራችሁ እውነቴ ነው እንደዚህ አታረጉም ነበር።
ትዋሽ ምን ትበል? ይሄ እኮ ህይወት ነው። በህይወት ያለ ነገር ነው። በህይወታችን ውስጥ ብዙ ነገር አለ፣ ብዙ ፈተና አለ። አንድ ሰው ደግሞ የራሳችሁን ለማድረግ ስትሞክሩ ብዙ ነገር ታደርጋላችሁ፣ ብዙ ነገር ትጥራላችሁ ማለት ነው። አይደለም ውሸት፣ ማንኛውም ሰው ለሞት እስከሚዳረስ ሰው አለ። ለምን የሩታ ነገር ያው ሚዲያ ላይ ስለወጣ ተጋነነ እንጂ ከሷም የበለጠ የሚያደርግ አለ። እውነቴ ነው የምላችሁ እና ይበቃችሁ። ምንም አያደርግልንም እኮ በቃ ይስሩ ልጆች። ለምን ከኛ በለጡ? ለምን ሰው በእነሱ እንትን ይላል? ለምን እነሱን ያደምቃል? በማለት ነው እንጂ ይሄ የቅናት መንፈስ ነው እንጂ እውነቴ ነው የምላችሁ ሌላ ነገር አይደለም። አሁን በዚህ በ2 ቀን ቪዲዮ ይሄን አክል ልትሆኑ ይሄን አክል ልትንገበገቡ በቃ እስከ መሳደብ ድረስ ለምዳለች፣ ልምዷ ነው በቃ ትታ ነበር ጀመረች፣ የፈለገም ነገር ትጀምር ማለት ነው። ይህ ህይወቷ ነው የራሷ ራሷ የሚያስደስታት ነገር እንደዚህ አይነት prank ለመስራት የሚያስደስታት ነገር ትስራ። ማንኛውም ሰው እኮ ራሱን የሚያስደስተው ነገር ነው አይደል የሚሰራው። እኔም ብሆን ለምሳሌ የሚያስደስተኝ ነገር ነው የምሰራው እንጂ የማያስደስተኝ ነገር አልሰራም። ይሄ prank ም ይሁን ማንኛውም ነገር ራሳቸው ያስደስተኛል፣ በቃ ይሄ ነገር ለእኛ ራሳችን ለሞራላችን ጥሩ ነው ካሉ ማንኛውም ስራ መስራት ይችላሉ። እና ለምንድን ነው ቆይ እኔ በተፈጠረ ሰዓት እሺ ሌላ ሰው ለምን አውጥታችሁ አታወሩ? ብዙ ድራማ የሚሰሩ አሉ፣ ብዙ የሚዋሹ አሉ፣ ብዙ prank ብለው የሚሰሩ አሉ። እና ለምንድን ነው እናንተ ያንን ሰው አምጥታችሁ የማታወጡት ማለት ነው የምትናገሩት? ግን አንድ ሰው ሆነ ብላችሁ ከያዛችሁ በቃ የዛን ሰው ጥላቻ የዛን ሰው ስም ለማጥፋት የማታረጉት ጥረት የለም እና ጥሩ አይደለም። ምክንያቱም እነዚህ ልጆች እህትና ወንድሞቻችን ቢሆኑ ይሄን አክል አናንገባገባቸውም፣ ይሄን አክል ለምን ብለው አንልም ማለት ነው። ምክንያቱም ስለምናስብላቸውና ስለምንቆረቆርላቸው ማለት ነው። እና እባካችሁ ለሚያልፍ ቃል ደግሞ ትርፍ ቃል መናገር ምን አስፈለገው? ምንም አያስፈልገውም ማለት ነው። እና ማንም ያወቀው ነገር የለም። አሁን ሚዲያ ላይ እንደዚህ ነው ያ ነው የምትሉ እናንተ ነበራችሁ በቦታ ምን እንደስ ሲባሉ ምን እንስራ፣ ምን ያዋጣናል፣ ይሄ ነገር ይሄን ተመካክረን እናርግ ሲሉ ይሄ ልጆች ነበራችሁ። ከነበራችሁ በቦታው እሺ ችግር የለውም። አዎ እውነትም ሰምታችሁ አይታችሁ ነው ይሄን ነገር የምታወሩትና የምትናገሩት ወደ ሚዲያ የምታመጡት ማለት ነው። ግን እናንተ ሳታውቁ እነሱ በሰሩት እነሱ ባቀረቡት በእርግጥ አዎ አስተያየት መናገር አስተያየት መስጠት ትችላላችሁ። ግን እናንተ በቃ ዳኒ የሩታ ፍቅረኛ ነው፣ እሷ ናት የምትዋሻው፣ እንዴት ለአብርሽ ሳትነግረው እስካሁን የሚባል ነገር በእነሱ መሀል ደግሞ እናንተ መግባትም የለባችሁ። ምክንያቱም አብርሽና ሩታ ባልና ሚስቶች ናቸው። መቼም መቼም ቢሆን ተጣልተው አይቀሩም፣ ደግሞም አይለያዩም። ዝም ብላችሁ ድከሙ እንጂ እና ድካም ብቻ ነው እንጂ እናንተ የምታመጡት ነገር የለም። እና በባልና በሚስት መሀል መግባት ደግሞ ማጋጨት ደግሞ በጣም ያስጠላል። እና ስለ ሩታ ሩታን መሆን ስለማትችሉ ነው። አንዳንዶቻችሁ እውነቴ ነው እንደ ሩታ ጎበዝ እና እንደ ሩታ አይነት ጭንቅላት ስለሌላችሁ ነው እንደዚህ የምትሉት ማለት ነው። ለማንኛውም እና በሰው ልጅ ላይ ክፉ ባንሰራ ጥሩ ብንሰራ የመሰለን አስተያየት ብንሰጥ ደስ ይለኛል ማለት ነው።